በዚህ ስፍራ የተሰባሰቡት የሽመና ጥበበኞች ለሙያቸው የሚያስፈልጉ ግብዓቶችን በማቀናጀት ጥንካሬና ውበት ይፈጥራሉ። የሚፈጥሩት ጥበብ ደግሞ ኢትዮጵያውያንን አድምቀው በርካቶችን አስገርመዋል። ይህ የሽመና ጥበብ የተለያዩ ባለሙያዎች የሚሳተፉበት፣ ብዙዎች ኑሯቸውን የሚመሩበት ነው። በዚህ ሙያ ላይ ለ24 ዓመታት የቆየው አፈወርቅ አጊደው በሽመና ጥበብ ውስጥ የአንድነት ዋጋና ውበት ይንጸባረቃል ይላል።
ልዩ የሆነ ቀለማት ያሉ አንድ ላይ አጣምረን የምንሰጠው ልዩ ውበት ማለት ነው። ይሄ በክር መልክ የመጣውን የአስሩ ቱባ መቶ አይን አውጥተን አደርተን የማይበጠስ የማይለያይ አንድነትን ፈጥሮ ልብስ ይሆናል፣ ሙሉ ልብስ ይሆናል።
የሽመና ባለሙያዎቹ በአእምሯቸው ያሰቡትን ጥበብ በእጅና እግራቸው ልብስ ያደርጋሉ። ለብቻቸው መጠንከር ያልቻሉ የሽመና ግብዓቶችም በጥበበኞቹ አንድ ተደርገው ይጠነክራሉ፣ ውበትም ይፈጥራሉ። ኢትዮጵያውያን ድር ቢያብር አንበሳ ያስር እንደሚሉት። አቶ አልቶ አዶሌ ደግሞ በብዙ ውጣ ውረድ 32 ዓመታት በሽመና ስራ ኖረዋል።
የተለያዩ አይነት ክሮች አሉ። አንድ ላይ አድርገን ጠምረን እነሱን አንድ ላይ ሆነው ጥንካሬን ይፈጥራሉ። በአንድነት በጋራ ተደውሮ ስለተሰራ አንድ በመሆናችን ኢትዮጵያ ሀገራችን አንድ ጥንካሬ ላይ እንደርሳለን። የጎሳ ፖለቲካ አንድነት በማጣት በብሔር የተከፋፈለች ሆና ትልቅ ችግር በእድሜያችን አይተናል እኛ።
ሽመና በመሰረቱ የጥምርታ ውጤት ወይም ውህደት ሆኖ እየወጣ ያለ የምርት አይነት ነው። ልክ እንደሱ ደግሞ ኢትዮጵያ አንድ ካልሆነች የለም። ማለትም በዚህ በኩል ሌላ በዛ በኩል ሌላ የምንሆን ከሆነ ጉራማይሌ አይነት ከሆነን የለንም። ልክ እንደኛ ሽመና የክር ውህደት ተዋህደን አንድ ሆነን ምናልባት አንድ ለመሆን ኢትዮጵያዊ በአንድ እናት ወይም በአንድ አባት መወለድ አይጠበቅብንም።
በሽመና ጥበብ ውስጥ ያለው ውህደት የአንድነትን ውበትና ጥንካሬ ከማሳየቱን በተጨማሪ የልዩነትና የመከፋፈልን ጉዳት የሚያሳይ ተምሳሌትነትም አለው።
ካልተተባበርን ምንም ዋጋ የለውም። አሁን ይሄ ክር ብዙም ጉልበት ያለው አይደለም፣ ግን ተሰብስቦ ሲመጣ በእንዲህ አይነት መልኩ ቢሆን አሁን አይበጠስም። ይሄ የስብስብ አንድነቱን ነው የሚያስፈልገው። እንደዚህ ተሰርቶ አልቆ ይሄ አሁን መቀደድ የሚችለው ነገር አለም፣ ጠንካራ ነው። ይሄ የአንድነት ውጤት ነው፣ የጥንካሬያችን ምልክት ነው። ስለዚህ አንድነት መፍጠር የግድ ነው። ለአንድ ሀገር አስፈላጊነቱ አንድነት ከሌለ ምንም ዋጋ የለውም።
በኢትዮጵያውያን መካከል የኖረውን አንድነት ይበልጥ ለማጠናከር መደማመጥን መሰረት ያደረገ የሀሳብ ልውውጥና ውይይት የሚጠበቅ ነው። የስምምነትና የአንድነት ጉዞ ደግሞ የጠነከረችና ውብ ኢትዮጵያ መፍጠር እንደሚችል የሽመና ጥበብ መልካም ምሳሌ ሆኗል።